ዋና ዋና ዜና፦ ሲዳማ ቡና ኢትዮጵያ ቡናን በማሸነፍ መሪነቱን ከቅዱስ ጊዮርጊስ ተረከበ። በሚያሚ ሜዳ ቴኒስ ሮጀር ፌዴረር ግማሽ ፍጻሜ ደረሰ።
Roger Federer survives an epic in Miami. Thomas Berdych will wonder once more what could have been.
ጤና ይስጥልን። የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የህዳሴ ቱር ኮርስ ብስክሌት ተወዳዳሪዎች በትላንትናው ዕለት አሶሳ ከተማ ሲደርሱ የጋላ አቀባበል ተደረገላቸው። ውድድሩ ከነገ በስቲያ ህዳሴ ግድብ በሚገነባበት ስፍራ ይፈጸማል ተብሎም ይጠበቃል። ሰለሞን ገብረ እግዚአብሔር።
የዘንድሮ ህዳሴ ቱር ኮር ብስክሌት ውድድር ባለፈው ወር ከብሔር ብሔረሰቦች አደባባይ ተጀምሯል። መድረሻውን ቤንሻንጉል ጉሙዝ ጉባ ከተማ በመገንባት ላይ ያለው ህዳሴ ግድብ ነው። ኮርስ ብስክሌተኞቹ የህዳሴ ግድብ መሰረት የተጣለበትን ስድስተኛ ዓመት ምክንያት በማድረግ በጀመሩት የጎዳና ውድድር በትናንትናው ዕለት አሶሳ ገብተዋል። ከነጆ አሶሳ በሚያገናኘው 165 ኪሎ ሜትር የሸፈነ የጎዳና ውድድርም አካሂደዋል። ርቀቱን የትራንስ ኢትዮጵያ ረድዋን ሳሊሽ በአንደኝነት አጠናቋል። የጉናው ክብሮም ተክለ ብርሃንና የመሶቦ ሲሚንቶ በረከት ደሳለኝ ሁለተኛና ሶስተኛ ሆነዋል። የነጆ አሶሳ ውድድርን ለመፈጸምም 4 ሰዓት ከ23 ደቂቃ ፈጅቶባቸዋል። ተወዳዳሪዎቹ በሰዓት 37 ኪሎ ሜትር መጓዛቸውን ከፌዴሬሽኑ ያገኘነው መረጃ ያስረዳል። በቡድን መሶቦ ሲሚንቶ አንደኛ ሆኗል። ጉናና ትራንስ ሁለተኛና ሶስተኛ ናቸው። ጥረት፣ ኤሌክትሪክ፣ ደቡብና ድሬዳዋ ቡድኖች ተከታታዮቹን ደረጃዎች አግኝተዋል። በፍጥነት ግልቢያ ሙሉ ክንፈ ከጉና፣ ዳንኤል ወልደ ጊዮርጊስና በረከት ደሳለኝ ሁለቱም ከመሶቦ ሲሚንቶ ሁለተኛና ሶስተኛ ሆነዋል። ከሰባት ክለቦች የተውጣጡት 56 ብስክሌተኞች እስከ ትላንት ከአዲስ አበባ በመነሳት አምቦ፣ ባኮ፣ ለቀምት፣ ጊምቢ፣ ነጆና አሶሳን አቆራርጠዋል። በአጠቃላይም 682 ኪሎ ሜትር የሸፈነ ውድድርም አካሂደዋል። የኮርስ ብስክሌቱ የጎዳና ውድድር ተካፋዮች በቅደም ተከተል በተለያዩ ከተሞች ሲያልፉ የጋላ አቀባበል መደረጉን ፌዴሬሽኑ ገልጧል። ስፖርቱ ባልታወቀባቸው አካባቢዎች ውድድሩ መነቃቃትን እንደሚፈጥርና የህብረተሰቡን የህዳሴ ግድብ ድጋፍ እንደሚያጠናክር ፌዴሬሽኑ ጨምሮ ገልጧል።
በኢትዮጵያ ፕሪምየር ሊግ ሲዳማ ቡና መሪነቱን ከቅዱስ ጊዮርጊስ ተረከበ። ትላንት በሐዋሳ ኢንተርናሽናል ስታዲየም ኢትዮጵያ ቡናን 3-1 አሸንፏል። የዘንድሮ ፕሪምየር ሊግ ሊጠናቀቅ 10 ጨዋታዎች ይቀሩታል። ማንደፍሮ ታደሰ።
ዳራ ከነማ ተብሎ በብሔራዊ ሊግ በ1999 አንድ ያለው የዛሬው ሲዳማ ቡና በሁለተኛ ዓመቱ ፕሪምየር ሊጉን ተቀላቅሏል። ከ2001 ጀምሮ በፕሪምየር ሊጉ ጠንካራ ተፎካካሪ መሆንም ችሏል። እስከ ዛሬም በደረጃ ሰንጠረዡ ከሰባተኛ ዝቅ ያለ ደረጃ አግኝቶ አያውቅም። የተሻለ የሚባለው ደረጃ ደግሞ ባለፈው የውድድር ዘመን አራተኛውን ያጠናቀቀበት ነው። የዘንድሮ ፕሪምየር ሊግ 20ኛ ሳምንት ላይ ደርሷል። ትላንትና በሐዋሳ ዓለም አቀፍ ስታዲየም ኢትዮጵያ ቡናን አስተናግዶ 3-1 አሸንፏል። የትላንቱ ውጤት ለሲዳማ ቡና 10 ጨዋታ የቀረውን የዘንድሮ ፕሪምየር ሊግ መሪ እንዲሆን አስችሎታል። በዘንድሮ የኢትዮጵያ ፕሪምየር ሊግ በሜዳቸው ሽንፈት ካላስተናገዱ ክለቦች አንዱ ሲዳማ ቡና ነው። ከሜዳውም ውጭ ቢሆን የተረታው በአራት ጨዋታዎች ብቻ ነው። ሲዳማ ቡና የፊታችን ሰኞ ከቅዱስ ጊዮርጊስ የሚያደርገውን ጨዋታ የራሱን እድል በራሱ ይወስናል። ለሁለቱም ወሳኝ ጨዋታ መሆኑ ብቻ ሳይሆን ለዋንጫ ተስፋ ያላቸው ቡድኖችም የሚለዩበት ይሆናል። ቅዱስ ጊዮርጊስ፣ ሲዳማ ቡና፣ ደደቢት፣ አዳማ ከተማና ኢትዮጵያ ቡና የፕሪምየር ሊጉን ዋንጫ ለማንሳት የተሻለ እድል ያላቸው ክለቦች ናቸው። የፕሪምየር ሊጉ መሪ ሲዳማ ቡና አሰልጣኝ አለማየሁ አባይነህ በውጤቱ ደስተኛ መሆናቸውን ተናግረዋል።
ደስ ብሎኛል። ይዘነው የገባነውን ነገር በአግባቡ ሜዳ ላይ ተግብረነዋል። ያው miss አድርገናል ብዙ ኳሶች እና ግን በተቻለ አቅም የሚችሉትን አድርገው የፕሪሚየር ሊጉ መሪ ሆነናል።
ኢትዮጵያ ቡና በትላንቱ ጨዋታ ጋቶች ፓኖምን በቅጣት፣ አስቻለው ግርማና ያቡን ዊሊያምን በጉዳት አላሰለፈም። የኢትዮጵያ ቡና አሰልጣኝ ገዛኸኝ ከተማ ትኩረት ማነስ ዋጋ አስከፍሎናል ብለዋል።
አንዳንድ ጊዜ concentration በማጣትህ የምታጣቸው የምትከፍላቸው ዋጋዎች አሉ። እነዛ ዋጋ ያስከፈሉን ይመስለኛል።
የኢትዮጵያ ኦሎምፒክ ኮሚቴ ነገ በሚያካሄደው ጠቅላላ ጉባኤው ፕሬዝደንቱንና የስራ አስፈጻሚ አባላቱን ይመርጣል። የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ ለኮሚቴው ፕሬዝደንት በብቸኝነት በእጩነት ቀርበዋል። ምስራች ይርኮ ተጨማሪ ዘገባ አላት።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱንና ስራ አስፈጻሚ አባላቱን በየ4 ዓመቱ ይመርጣል። ኮሚቴው ነገ በአዳማ ሪፍት ቫሊ ሆቴል በሚያካሂደው 42ኛው ጠቅላላ ጉባኤው ላይ ላለፉት 4 ዓመታት ያገለገሉትን ፕሬዝዳንቱን አቶ ብርሃነ ኪዳነ ማርያምንና ሌሎች ስራ አስፈጻሚ አባላቶቹን በአዲስ አባላት ይተካል። እናም ለዘንድሮ ምርጫ ከ15 ቀናት በፊት ፌዴሬሽኖች በእጩነት የሚያቀርቧቸውን ግለሰቦች እንዲያሳውቁ መደረጉን የኦሎምፒክ ኮሚቴ ጽሕፈት ቤት ዳይሬክተር አቶ ታምራት በቀለ ተናግረዋል።
ወደ 14 እጩዎች ቀርበዋል። በእጩ ደረጃ በፕሬዝዳንትነት አንድ ሰው ብቻ ነው የቀረቡት። ሌሎች 13 ሰዎች በስራ አስፈጻሚ ኮሚቴ አባልነት ቀርበዋል።
የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ለኮሚቴው ፕሬዝዳንትነት በብቸኝነት በእጩነት ቀርበዋል።
ይሄ ሌላ ጊዜም የተለመደ ነው። ሌሎች አትሌቲክስ ላይ እንዲህ ኦሎምፒክም ላይ ዛሬ 4 ዓመት በፊት አትሌቲክስ ላይም እንዲህ 4 ዓመት በፊት አንዳንድ እጩ ነው የቀረቡት። ሌሎች ዓለም አቀፍ ምርጫዎችም እንደዚህ አይነት ልምድ አለ። እንግዲህ ያ ቤቱ የሚወስነው ሆኖ ግን የሚከለክል ነገር የለም።
በስራ አስፈጻሚ ምርጫው ውስጥ 30% የሴቶች ተሳትፎ እንዲኖር ይደረጋልም ተብሏል። ከምርጫው ባለፈ በጉባኤው ላይ የኦሎምፒክ ኮሚቴው የቀጣይ 4 ዓመታት ስትራቴጂክ እቅድ ለውይይት ይቀርባል። የኦሎምፒክ ኮሚቴው አዲስ አርማም ይጸድቃል ተብሎ ይጠበቃል።
የዓለም ወርልድ ቴኳንዶ ፌዴሬሽን ያዘጋጀው የፓራ ቴኳንዶ የነጠላ ሻምፒዮና በሩዋንዳ ኪጋሊ ዛሬ ይጀምራል። ፓራ ቴኳንዶ ሲዘጋጅ ዘንድሮ ለሁለተኛ ጊዜ መሆኑም ታውቋል። ኢትዮጵያ ለመጀመሪያ ጊዜ ተሳታፊ ትሆናለች። በኪጋሊው ለሁሉም ክፍት በሆነው ሻምፒዮና በ60 ኪሎ ግራም አማረ መብራቱና ዋሲሁን ዘሪሁን እንደሚወዳደሩ ፌዴሬሽኑ ገልጿል። የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ለተሳታፊ ስፖርተኞችና የልዑካን ቡድን አባላት በዞላ ኢንተርናሽናል ሆቴል አሸኛኘት አድርጎላቸዋል። የፌዴሬሽኑ ፕሬዝደንት አቶ ዳዊት አስፋው ለሻምፒዮናው ተካፋዮች የኢትዮጵያን ባንዲራ አስረክበዋል። ኢትዮጵያ በፓራ ቴኳንዶ የኪጋሊው የመጀመሪያ ተሳትፏ ተወዳዳሪዎች ባላቸው አቅምና ችሎታ በአግባቡ ተወዳድረው መልካም ውጤት ማምጣት እንደሚጠበቅባቸው ገልጸው በውድድሩ ወቅት ሀገራቸውን እንዲያስተዋውቁም አሳስበዋል። በኪጋሊው ፓራ ቴኳንዶ ውጤታማ የሚሆኑ አሸናፊዎች ቶኪዮ በ2020 ለምታስተናግደው ኦሎምፒክ ተካፋይ እንደሚሆኑ ታውቋል። የደደቢት ብድርና ቁጠባ ተቋም በትግራይ ክልል ለሚገኙ አራት የእግር ኳስ ቡድኖች የ2 ሚሊዮን ብር ድጋፍ ለገሰ። የገንዘብ ድጋፉ የእግር ኳስ ቡድኖቹ በስልጠናና በውድድር ወቅት የሚገጥማቸውን የገንዘብ እጥረት ይቀርፈዋል ተብሏል። ስመኘው ይርዳው ተጨማሪ ዘገባ አለው።
በከፍተኛና ብሔራዊ ሊግ የሚሳተፉት የትግራይ የእግር ኳስ ቡድኖች አስተማማኝ የገቢ ምንጭ ስለሌላቸው የፋይናንስ እጥረት እንደሚያጋጥማቸው በተደጋጋሚ ይነገራል። የሽሬ እንዳስላሴ እግር ኳስ ክለብን ደግሞ ችግሩ ከሌላው በባሰ ሕልውናውንም ተፈታትኖታል።
እስከ 4 ወር የደሞዝ ክፍያ የተቸገረበት ጊዜ ነበር። እንዳልከው ውድድሩን ለማቋረጥም በጣም ጫፍ ላይ ደርሶ ነበረ።
በክልሉ መንግስት ጊዜያዊ ድጋፍ ከመበተን የተረፈው የሽሬ እግር ኳስ ቡድንም ሆነ ሌሎች ክልሉን ወክለው የሚወዳደሩ ክለቦች መጠኑ ይለያይ እንጂ ተመሳሳይ ችግር የሚገጥማቸው ናቸው። ክለቦቹ በስልጠናም ሆነ በውድድር ወቅት ለሚያጋጥማቸው የፋይናንስ እጥረት ጊዜያዊ እፎይታን ለመስጠት በክልሉ አምራችና አገልግሎት ሰጪ ተቋማት ድጋፍ ይደረግላቸዋል። የደደቢት ብድርና ቁጠባ ተቋም ለወልዋሎ አዲግራት፣ ለመቀለ፣ ለአክሱምና ለሽሬ ከተማ ክለቦች ለእያንዳንዳቸው የ500 ሺህ ብር ድጋፍ አድርጓል። ደደቢት ማይክሮፋይናንስ ያደረገው የ2 ሚሊዮን ብር ድጋፍ የአራቱን ክለብ አባላት ለማነሳሳትና ህዝባዊ ኃላፊነትን እንዲሸከሙ ለማድረግ ያግዛል ብለዋል የአክሲዮን ማህበሩ ዋና ስራ አስኪያጅ ሺህ አለማ። የደደቢት ማይክሮፋይናንስ ከዚህ በፊትም ለሶስት ጊዜያት ያክል ለቡድኖቹ ድጋፍ ማድረጉንና ወደፊትም እገዛውን እንደሚቀጥል ተገልጿል። የማህበረ ረድኤት ትግራይ ማረትም ለአራቱ ቡድኖች ለእያንዳንዳቸው 250 ሺህ ብር አበርክቶላቸዋል። የሽሬ እንዳስላሴ ቡድንን ካጋጠመው የመፍረስ አደጋ ለመታደግም ከክልሉ መንግስት ተጨማሪ የ500 ሺህ ብር ድጋፍ ተደርጎለታል። ክለቦቹ ውድድራቸውን በስፖርታዊ ጨዋነት የታገዘና ሳቢ ፉክክር በማድረግ ህዝባዊ መሆን እንዳለባቸውም ተጠቁሟል።
ተመልካቾች፣ የሰዓቱ የስፖርት ዘገባ ተጠናቋል። መልካም ቀን።